ያዳበርነው ሰላምታ እንጂ አስቀድሞ የነበረው የክርስቲያኖች ሰላምታ በመጀመሪያዋ ቤተ ክርስቲያን አንድ ክርስቲያን ክርስቲያን መሆኑ የሚታወቀው ሲያገኘው እንደምን አደርክ አይለው፣ እንደምን ዋልክ አይለው፣ ሲያገኘው ክርስቶስ ከሙታን ተለይቶ ተነስቷል ይለዋል። የሚመልሰውም እውነት ነው ተነስቷል፣ በአማን ተንሥአ ይላል። ይሄ የክርስቲያኖች ሰላምታ ነው። ታዲያ ተሰብስቦ ተሰብስቦ ሰላምታው የቤተ ክርስቲያን ብቻ ያውም ደግሞ በበዓለ 50 ብቻ የምንለዋወጠው ሆነ፣ ልማድ ትተን ማለት ነው። የሆነ ሆኖ ግን ክርስቲያኖች በልባችን ሁሌ የምናስበው ልንረሳው የማይገባው ትልቁ ሰላምታችን ክርስቶስ ተነስቷል የሚለውን ነው። በዚህ ባጭር ደቂቃ የምንነጋገረው ትምህርታችን ርዕስ እንደተናገረ ተነስቷል የሚል ነው። እስቲ እንደተናገረ ተነስቷል በሉ። እንደተናገረ ተነስቷል። ሊሞት ተወለደ፣ ሊነሳ ሞተ። ይገርማል። ማንም ቢሆን ሲወለድ ሊኖር ይኖራል፣ ሊኖር ነው የሚወለደው፣ እኖራለሁ ብሎ ነው የሚያስበው። ጌታ ግን የተወለደ ቀን የሞቱ ምልክት የሆነ ከርቤ ቀረበለት። ስለዚህ የሞት ምልክት የነበረበት ሕፃን ነው። ከዚያን ጊዜ ጀምሮ ለምን እንደመጣ፣ እንዴት ጽድቅን እንደሚሰራ ለሰው ልጆች እያስተማረ፣ እኔ ያደረግኩትን አድርጉ እያለ እያስተማረ ኖረ። የሚገርመው ነገር የነገረ ድህነት ጉዳይ ግን ከሰይጣን ተሰውሮበት ኖረ። አምላክ ነው ሲል ተራብኩ ሲል ይሰማዋል። ከእናቱ ማኅፀን ጀምሮ ዓይን የሌለውን ሰው በምራቁ እንትፍ ብሎ ቀብቶ በግንባሩ ላይ ዓይን ሲፈጥር ሲያይ አምላክ ነው ይላል። በመርከብ ላይ ሆኖ ሲተኛ ሲያይ ደግሞ አምላክነት የለውም ይላል። እንደዚህ እያደረገ እስከ መስቀል ድረስ ወጣ። አይሁድ በጅራፍ ሲገርፉት ሩቅ ብእሲ መሰለው፣ ተራ ሰው መሰለው። ኤሎሄ ኤሎሄ ላማ ሰበቅታኒ ሲል ኤልያስን ይጣራል፣ ኤልያስን ይጣራል፣ እርዳታ እንደሚፈልግ ያ ከሰማይ ኪሩቤል ሊሸከሙት የማይችሉት እሳተ መለኮት በአንዲት መስቀል ተሰቀለ። በስተመጨረሻ ጌታ በመስቀል ላይ በዋለ ጊዜ እጆቹና እግሮቹ ሲቸነከሩ ያ ዲያብሎስ የሰውን ልጆች እንደ መያዣ ይዞት የነበረውን ኃጢአት ሲከፍል ዲያብሎስ ስልጣኑ ተያዘ። ወደ እርሱ ነፍሱን እንደለመደው እንደነ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ ደጋግ አባቶች ሳይቀር ነፍሱን ሊቆራኝ በሄደ ጊዜ በእሳት ሰንሰለት ተያዘ። መኑ ውእቱ ሥጋ ለቢሶ ዘሞአኒ አለ ለመጀመሪያ ጊዜ። በውኑ እኔ ከሴት ተወልዶ የሴትን አካል ለብሶ ሥጋን ለብሶ እኔን የሚይዘኝ ማን ነው? ማን ነው ከስልጣኔ የሚሽረኝ? አለ። የሞትና የትንሣኤን ነገር ባጭሩ ልንገራችሁ። ዲያብሎስ ሰዎችን ቀስፎ ወይም በጦር ወግቶ የሚይዝበት መስመር ኃጢአት ነው። በኃጢአት ነፍሳቸውን ከቀሰፈ በኋላ ሰው ልጆች ምንም ስልጣን እንዳይኖራቸው በመቃብር ይገጥመውና ያሽገዋል። ፍላጻው ኃጢአት ነው። ስልጣኑ ደግሞ ምንድን ነው? ቁልፉ ምንድን ነው? መቃብር ነው። እኔና እናንተ በዕዳ የተያዝንበት ቁልፉ ምን ውስጥ ነው ያለው? መቃብር ውስጥ ነው ያለው። በኃጢአትና እንዳይዘው ኃጢአት የሌለበት ነው። ስለዚህ ጌታ ከመስቀል ወርዶ ወዴት ሄደ? ወደ መቃብር፣ የአዳም ዘር የነበረው መቃብር ውስጥ ነው። የሰው ልጆች ሁሉ ነፍስ ተይዛ የነበረችው የት ነው? በመቃብር ነው። በመቃብር ላይ ማንም ስልጣን አልነበረውም። ማንም ስልጣን አልነበረውም። በመቃብር እኛ የተቀበርንበት ቦታ ዲያብሎስ የሰው ልጆች ሸሽጎት የነበረው ቁልፉን ከፍቶ ገባ። ማንም የማይሞትለትን የሰው ልጆች ሞት ዕዳ በሞቱ ከፈለ። ጌታ የሞተው እኛን ከሙታን ያስነሳ ዘንድ ነው። አምላካችን ስሙ የተመሰገነ ነው። ሞታችንን ምን አደረገ? ሞታችንን ራሱ ሞተና ሞትን ደግሞ ምን አደረገው? አጠፋው። አሁን መቃብር ምን ሆነ? መቃብር ስልጣን አጣ። ሞት በትንሣኤ ምን ሆነ? ድል ተነሳ። አሁን ሞት ሆይ መውጊያ የታል? መቃብር ሆይ ሰውን ውጠህ የምታስቀርበት ስልጣን የታለህ? አለ የሰው ልጅ። ነቢየ እግዚአብሔር ቅዱስ ዳዊት መስገርትሰ ተቀጥቀጠ ወንሕነሰ ድኅነ። መስገርት ወጥመድ ተሰበረ፣ እኛም ምን አልን? እኛም አመለጥን። በወጥመድ ተይዛ የምትሰቃይ ወፍን ተመልከቱት። አንድ ሰው መጥቶ ከወጥመዱ ሲያላቅቃት ትቆማለች? ትቆማለች? ወዲያውኑ የምትበረው። ጌታ እንደዚሁ የሰው ልጆች ከመቃብር ከዲያብሎስ አገዛዝ ነፃ ሲያወጣን ምን አለ? መስገርትሰ ተቀጥቀጠት ወንሕነሰ ድኅነ። ያ ይዞን የነበረ የሞት ማሰሪያ ተቆረጠ፣ ተበጠሰ። እኛም ምን አደረግን? አመለጥነው አለ ዲያብሎስን። በእኛ ላይ ስልጣን የነበረው ዲያብሎስ አሁን ምን ሆነ? አሁን ተሻረ። አሁን ተሻረ። ይሄንን በዓል ነው የምናከብረው። ወደ አባቱ ይዞን ሄደ፣ አረገ። ዛሬ ትንሣኤያችን ነው። እኛ የጌታ ትንሣኤ እንላለን አይደለም? በእሱ ትንሣኤ ግን የማ ትንሣኤ ነው? የእኛ ትንሣኤ። ዳግም እንዳንሞት ያስፈልጋል። አሁን የምንያዝበትም ኃጢአት ሁል ጊዜ በንስሐ ምን የምናደርገው ነው? እየፈነቀልን የምንወጣው፣ የምንነሳው። ሰው የበዓል ቀን ኮንሰርት አድርጎ ይደንሳል፣ ይሞታል ማለት እኮ ነው የትንሣኤ ዕለት ሰውየው። የእኛ ችግር በዓል ነው ብለን ቁንጣን እስኪይዘን እንበላለን፣ እስኪበቃን እንጠጣለን፣ እንሰክራለን። የትንሣኤ ዕለት ሰውየው ይሞታል፣ ትንሣኤን አያከብርም። ጌታ ግን ትንሣኤያችን ይረጋገጥ ዘንድ፣ ትንሣኤን ያሳየን ዘንድ ሞትን ድል አድርጎ ተነሳ። ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ። ምድር ምን አለች? ጸዳች። ከኔ ጋር ናችሁ? ምድር ጸዳች። በማን ታጥባ? በማን ታጥባ? በክርስቶስ ደም ታጥባ ምድር ጸዳች። ከምንድን ነው የምትጸዳው? አዳም ሲረገም ከአንተ የተነሳ ምድሪቱ ምን ትሁን? ርጉም ትሁን ተብሎ ነበር። አያችሁ፣ እሾህና አሜኬላ ይብቀልብሽ የተባለች ያቺ ምድር እሾህ አሜኬላ አይደለም ያበቀለችው፣ ኃጢአት ነበር ያበቀለችው። ጽድቅ የማይሰራባት ምድር ነበረች። ዛሬ ግን ምድር ስለተቀደሰች ትንሣኤ እናከብርባታለን። ይችን ምድር እናከብርባታለን። ይህችን ምድር ምድራዊት ገነት አድርገን ትንሣኤውን እያከበርን፣ ልደቱን እያከበርን፣ ከሞቱ ጋር ሞቱን እያሰብን፣ በትንሣኤው ትንሣኤ እንዳለን እያሰብን እንድንኖርበት ያደረገን አምላካችን ምድርን እኮ በደሙ አጥቧት እኮ ነው። ምድርን በደሙ አጥቧት እኛን ነፃ ሰዎች አደረገ። ለዚህ ነው ቅዱስ ያሬድ ወምድርኒ ትገብር ፋሲካ፣ ምድርም ደስ ይላታል። ምድር ሲል እኛን ጨምሮ እኛ ምድራውያን ደስ ይለናል። ወደ ሰማይ ምን ያደረግንበት ነው? የወጣንበት ስለሆነ ነው። ወደ ሰማይ የወጣንበት። ነቢየ እግዚአብሔር ቅዱስ ዳዊት ቅድም በምስባኩ እንደሰማችሁት ወተንሥአ እግዚአብሔር ከመ ዝንቃ ዘንዋም ወከመ ኃያል ወህዳገ ወይን። እግዚአብሔር ከእንቅልፍ እንደሚነሳ እንደሚነቃ ምን አደረገ? ተነሳ። የወይን ስካር ጥሎት እንደተነሳ ኃይለኛ ሞትን አሸነፈው ይላል። አምላካችን ስሙ የተመሰገነ ይሁን። የወይን ስካር የጣለው ሰው ራቁቱን ሲሆን ይታወቀዋል? ይታወቀዋል እንዴ? ጌታችን ኢየሱስ ክርስቶስ እንዲሁ በእኔና እናንተ ፍቅር ሰክሮ ራቁቱን ሆነ፣ በመስቀል ላይ ዋለ። በወይን የሰከረ ሰው እንቅፋቱ እሾሁ አያመውም። ከነቃ በኋላ ነው፣ ስካሩ ከለቀቀው በኋላ ነው ህመሙ የሚታወቀው። የኔና የእናንተ አምላክ በፍቅራችን ችንካሩን ታገሰ። ልክ እንደዚህ ሆኖ በመቃብር ምን ሆነ? በመቃብር አደረ። በመቃብር ገባ። ዲያብሎስ አልያዘውም። ሙስና መቃብርን አጠፋ። የመቃብርን ኃይል አጠፋ። ሰዎች በመቃብር አካባቢ አይዞሩም፣ ይፈራሉ። ዛሬም ይፈራሉ። ትፈራላችሁ አይደል እናንተ? የመቃብር ቀን እኮ ምድሪቱ ተባርካ ነው የምትቀበረው፣ ሰውየው የሚቀበረው። ፍታት ተፈቶበት አይደለ እንዴ? መሬቱ ተባርኮ አይደለ እንዴ? የማዕጠንቱ አመድ ተበትኖበት ነው። በሐውልቱ ላይ ደግሞ መስቀል ቆሞበት ነው። የእሱ አይደለም መቃብር ስፍራ። ክርስቲያኖች በጊዜው የሚያርፉበት ነው። ቅዱሳን በጊዜው የሚያርፉበት ነው። ይልቅስ መጠንቀቅ መቃብር ስፍራ ሳይሆን ልባችንን መጠንቀቅ ያስፈልገዋል። ልባችንን መጠንቀቅ ያስፈልጋል። ይሄንን ሞት የሞተልን ትንሣኤያችን የተነሳልን አምላክን ደቀ መዛሙርቱን ዓርብ ዕለት በተሰቀለ ጊዜ ሁሉም ሸሽተው በራቸውን ዘግተዋል፣ ጥርቅም አድርገው ዘግተዋል። ሦስተኛው ቀን ላይ እንደ አይሁድ ልማድ እነ መግደላዊት ማርያም፣ እነ ሰሎሜ፣ እነ ያዕቆብ እናት ማርያም ሽቱ ይዘው ሊቀቡት መጡ። መልአኩ ግን ጌታ በሚያስደነግጥ ኃይል መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በሦስተኛው ቀን ተነሳ። አይሁድ ለክፋታቸው ምን አድርገዋል? መቃብሩን አስጠብቀውታል። ነገር ግን ወደቁ፣ ኃይል አልነበራቸው። መቃብሩን ድንጋይ መልአኩ ገልብጦ በላዩ ተቀምጦበታል። ተርበተበቱ። ሲያዩት መቃብሩ ባዶ ነው። አረ ምን ይሻላል ብለው አማከሩ አይሁድን። እኛ ተኝተን ሳለን ደቀ መዛሙርቱ ሰረቁት ብላችሁ ተናገሩ። ይገርማል። እነሱ ከተኙ ሐዋርያት መስረቃቸውን በምን አወቁ? ያውቃሉ እንዴ? አያውቁም። ይሄ ጉዳይ ወደ ጲላጦስ ሲሄድ የሚገርመው ነገር ጲላጦስን ክርስቲያን አድርጎታል። እናንተ ተኝታችሁ የተሰረቀ ከሆነ እንዴት እነሱ መስረቃቸውን አወቃችሁ? ሁለተኛ ቁልፉ በእጃችሁ ነው። የተመሳሳይ ቁልፍ ከፍተው ሲገቡ ቁልፉን ከእናንተ እጅ ማን ወሰደው አለ። እውነቴን ነው የምላችሁ እርሱ በእውነት ተነስቷል አላቸው። በአማን ተንሥአ። አምላካችን ስሙ የተመሰገነ ይሁን። በዚህም ጊዜ ነው ሽቶ ሊቀቡ የሄዱ እነዚያ ሴቶች መቃብሩ ባዶ እንደሆነ ባዩ ጊዜ መልአኩ ምን አለ? እንደተናገረ ተነስቷል፣ የተሰቀለውን ክርስቶስ እንደምትሹ አውቃለሁ፣ በዚህ የለም አለ። መግደላዊት ማርያም ተነስቷል ሲላቸው ሌሎቹ ሴቶች ሁሉ ለሐዋርያት ሊናገሩ ሄዱ። ያቺ ብዙ ኃጢአት የተሰረየላት መግደላዊት ማርያም ግን እዛው ቆየች። በዚህም ጊዜ አንድ ወጣት ተመለከተች። ማርያም አላት፣ ረቡኒ አለችው፣ መምህር ሆይ ማለት ነው። እባክህ ጌታዬን አንተ ወስደኸው ከሆነ እባክህ ስጠኝ። የሚገርም ነው። ሰው አስከሬን ይለምናል። እናንተ ከተቀበረ በኋላ ልጃችሁ ውሰዱ ብትባሉ ትወስዳላችሁ? ትወስዳላችሁ? አንወስድም፣ አንወስድም። ጥሩ ሐውልት ነው ማየት የምንፈልገው። መግደላዊት ማርያም ግን የፍቅሯ ብዛት አንተ ወስደኸው እንደሆነ አትክልተኛውን አውጥተህ ወስደኸው እንደሆነ እባክህ ስጠኝ፣ ጥሩ ማረፊያ ላድርግለት። የእንግዶች አይደለም፣ ምናልባት በአልዓዛር ወንድሙ አለ አይደለም፣ የወንድሜ አልዓዛር መቃብር ክፍት ስለሆነ እዛ ላስቀምጠው እኮ ብላ ማለቷን አስባ ነው። ጌታ ግን ማርያም ወደ ወንድሞችሽ ሂጂ አላት። በእግሩ ስር ተደፋች። ለሐዋርያት ተናገረች። በከተማው ሁሉ የክርስቶስ መነሳት ምን ሆነ? እንደ ዜና ሆነ። ልደቱ ለንጽሕት ድንግል እውነት ሆነ ወይም ተገለጠ። ትንሣኤው ደግሞ ለኃጢአተኛዋ ሴት ተገለጠ። እግዚአብሔር ኃጢአተኞችን አይጸየፍም። ስለዚህ ዛሬ የምናከብረው በዓላችን እንዲህ ትንሣኤው ደስ ሲለን፣ አገራችን ደግሞ አሁንም መስቀል ላይ ያለችው። ብዙ ሰው እንዲህ ያልታደላል፣ በዓሉን ያላሰበ ሰው አለ። እነሱን እያሰብን ጌታ እውነተኛ የሀገራችንንም ትንሣኤ እንዲያመጣ፣ እውነተኛ የሕይወትም ትንሣኤ እንዲሆንልን ቅዱስ ፍቃድ ይሆንልን። በዓሉን የፍስሐ የደስታ ያደርግልን። ወስብሐት ለእግዚአብሔር።
ክቡር የሚሆን የወንጌል ቃል እንሰማ ዘንድ እንሳለመውም ዘንድ በእርሱም ደስ ይለን ዘንድ ለዚህ የበቃን ያደረገን ሁሉን።